10 ዓመት ለሚጠጋ ጊዜ ኬንያን ሲመሩ የቆዩትን ኡሁሩ ኬንያታን ተክተው ከ2 ዓመት በፊት አምስተኛው የኬንያ ርዕሰ ብሔር በመሆን የሀገሪቱን መንበረ ስልጣን መቆጣጠር የቻሉት ዊሊያም ሩቶ ሀገሪቱ የተጫናትን ብድር ለመክፈልና የመንግስትን ገቢ ለመጨመር በርካታ ኢኮኖሚያዊ ማሻሻያዎችን ተግብረዋል። ምንም እንኳን የሀገሪቱ ፍርድ ቤት ውድቅ ቢያደርግባቸውም በመንግስት ቁጥጥር ስር የነበሩ 35 ተቋማትን ወደ ግሉ ዘርፍ ለማዞር ከውሳኔ ደርሰው ነበር። የሀገሪቱ መገበያያ ገንዘብ የሆነው ሽልንግ ከዶላር አንጻር ዋጋው እንዲቀንስና የነዳጅ ዋጋ ላይ ጭማሪ እንዲደረግ አስተዳደራቸው ፈቅዶም ነበር። ከሁሉ ከፍ ያለውና ዓለም ፊቱን ወደ ኬንያ እንዲያዞር ያስገደደው ለሰሞነኛው የሀገሪቱ አለመረጋጋት መንስኤ የሆነው የግብር ማሻሻያ አዋጁ ነበር። ሩቶ በምርጫ ቅስቀሳቸው ወቅት የሀገሬውን ድሃ ማህበረሰብ ትኩረት ያደረገ ኢኮኖሚያዊ ማሻሻያዎችን ለማድረግ ቃል በመግባታቸው የመረጣቸው ኬንያዊ በዚህ የግብር ማሻሻያ ረቂቅ ሕግ ምክንያት አደባባይ ወጥቶ እንዲወርዱ እየጠየቀ ይገኛል። ለዚህ መነሻ የሆነው የታክስ ማሻሻያ ረቂቅ ሕግ ታዲያ በዳቦ፣ እንቁላል፣ ሽንኩርትና ድንችን በመሳሰሉ የምግብ ቁሶች ላይ የ16% ተጨማሪ እሴት ታክስ የሚጥል እንዲሁም የእጅ ስልኮችን ተጠቅሞ ገንዘብ በሚዘዋወርበት ወቅት ከ15 እስከ 20% ታክስ የሚጥል ነበር። የዊሊያም ሩቶ አስተዳደር ይህን መሰል እርምጃ እንዲወስድ ያስገደደው ታዲያ ሀገሪቱ ያለባት የ80 ቢሊዮን ዶላር የሀገር ውስጥና የውጭ ዕዳ ጫና መሆኑ ተነግሯል። ይህ ማለት ከኬንያ ጥቅል ሀገራዊ ምርት ውስጥ 68% የሚሆነውን ይሸፍናል እንደማለት ነው። ይህ ደግሞ ዓለም ባንክም ሆነ ዓለም አቀፉ የገንዘብ ተቋም ከሚያስቀምጡት የጥቅል ሀገራዊ ምርት የዕዳ ጫና ምጣኔ ከፍተኛ ጣሪያ በ13 ብልጫ ያለው ነው። እዚህ ጋር የዓለም አቀፉ የገንዘብ ተቋም ወይም አይኤምኤፍ ምክር አሊያም ትዕዛዝ ችላ የሚባል አይደለም። ኬንያ የገባችበትን ከፍተኛ የዕዳ ጫና ለማቃለል ከጥቅል ሀገራዊ ምርቷ 20% የሚሆነውን ከታክስ መሰብሰብ እንደሚኖርባት በአጽንኦት አሳስቧት ነበር። ሆኖም ኬንያ ይህን የታክስ ማሻሻያ እርምጃ በምትወስድበት ጊዜ በሀገሪቱ ተቃውሞዎች ሊከሰቱ እንደሚችሉ ቀድሞ የተነበየው ተቋሙ መዘዙ መካከለኛ ስለሚሆን የሩቶ መንግስት ቁርጠኛ ሆኖ በውሳኔው መጽናት እንደሚኖርበት ከ5 ወራት በፊት ባወጣው ሪፖርት ላይ ጠቁሞ ነበር። በየዓመቱ ከትምህርት ተቋማት እየተመረቁ የሚወጡት ወጣት ኬንያውያን ስራ ለማግኘት ፈተና ሆኖባቸዋል። እንደ ዓለም ባንክ መረጃ የሀገሪቱ የስራ አጥ ምጣኔ 5.7% ደርሷል። በተለይም ባለፉት አስርተ ዓመታት በሀገሪቱ ያለው የስራ አጥ ቁጥር በእጥፍ ማደጉን የኢስት አፍሪካ ዘገባ ያመላክታል። የሀገሪቱ የዋጋ ንረት 4.6% እንደሆነ የተገለጸ ሲሆን ኬንያውያን የተቃወሙትና ውድቅ የተደረገው የግብር ማሻሻያ ረቂቅ ሕግ በሀገሪቱ ዜጎች ላይ በተለይም በዝቅተኛ የኑሮ ሁኔታ ላይ ለሚገኙት ተግዳሮት እንደሚሆን ተገልጾ ነበር። ሕጉን ውድቅ አድርጌዋለሁ ያሉት ሩቶ ከታክስ ሊገኝ የታሰበውን ገቢ ለማካካስ መንግስታዊ ወጪዎች እንዲቀንሱ አደርጋለሁ ያሉት እቅድ የሚበረታታ ቢሆንም በተቃራኒው ተጨማሪ ብድሮችን እንደሚፈልጉ መናገራቸው አሁን ካለው የዕዳ ጫና አንጻር ከድጡ ወደ ማጡ እንዳይሆን በሚል የምጣኔ ሀብት ባለሙያዎች ስጋታቸውን በመግለጽ ላይ ይገኛሉ።